የኒቅያ ጉባኤ መሰብሰብ ዋናው ዓላማው ትምህርተ ስላሴን መግለጽ አይደለም። የኒቅያ ጉባኤ የመሰብሰቡ ምክንያት ወልድ ፍጡር በመለኮቱ ያለው የአርዮስን ትምህርት ስህተት መሆኑን ለማሳየት ነው። የአርዮስን ትምህርት ስህተት መሆኑን ሲያሳይ ጉባኤው ሃይማኖተ ምንድነው የጸሎት ሃይማኖትን ወይም የሃይማኖት ጸሎት ብንለውን ገልጾልናል ወይም አብራርቶታል ወይም ተናግሮታል። ተመልከቱ። ስለዚህ ጉባኤው ያደረገው ምንድነው ሲባል እምነትን መግለጽ ነው። እምነትን መግለጽ መመስረቻ ሆኖ የሚታይ ከሆነ ተመልከቱ፣ እምነትን ስንገልጽ ይሄው የጀመረው እዚህ ጋር ነው የሚባል ከሆነ ለምሳሌ አላህ አንድ ነው፣ አላህ አምላክ ነው፣ አላህ ሁሉም ፈጠረ ምናምን የሚለው ዘገባ የተነገረው መቼ ነው? ከ700 ምናምን ዓመት በኋላ አይደለ? ከ600 ምናምን ዓመት እስከ 700 ባለው ውስጥ። ስለዚህ ቁርአን መጥቶ ወይም መሐመድ መጥቶ አላህ እንዲህ እንዲህ ነው ሲለን፣ ስለዚህ አላህ የተፈጠረው እዚህ ጋር ነው ስንላቸው አይ ለምን ይላሉ ማለት ነው። ገብቷቸዋል። ሲነገር የትምህርቱ መነሻ እዚህ ጋር ነው የሚባል ከሆነ ይኸው መሐመድ ሲናገር የትምህርቱ መነሻ እዛ ጋር ነው እያልን ነው። ይህንን ሲቀበላሉ ስንል አይቀበሉም። አያችሁ፣ ይሄ ለእነሱ የማይጠቀሙትን እኛ ጋር ብቻ የሚጠቀሙት ከሆነ ጉዳዩ እውነት ያለው ነገር ሳይሆን የሆነ የእነሱን ሰፈር ለማትረፍ የተደረገ ነው ማለት ነው። ግልጽ ነው ሀሳቤ። ስለዚህ የኒቅያ ጉባኤ ዓላማ አንደኛ ስላሴን ማብራራት አይደለም። እንደውም ዮሐዴ ካልተሳሳትኩ አንድ እነሱ ጋር ያለ ሙስሊም የሆነ እንትን ንጽጽር ላይ የሚሰራ ሲያርማቸው ምናምን የሆነ ቪዲዮ ተቆርጦ አይቻልም።
ያ አህመድ የሚባል አንድ ልጅ አዎ፣ ይሄ ኒቅያ ላይ ነው የጀመረው ምናምን የሚለው አዎ፣ አርሟቸው ነበር። ያ
አዎ። እና አይ አይደለም ብሎ የተወሰነ ነገር ሲያወራ ሰምቻለሁ። ትንሽ ሰው ማንበብ ከጀመረና የሆነ አይምሮን ከፈት አድርጎ መረዳት ከቻለ እንዲህ አይነት እውነታ ጋር እንደሚደርስ እርግጥ ነው። ንጽጽር ላይ ይሰራል። አሁንም ሙስሊም ነው፣ ግን ምን ብሏል? አይ የኒቅያ ጉባኤ መሰብሰብ ምክንያቱም ስላሴ እንትን ማለት አይደለም፣ ስላሴ ጋር የጀመረውን ማለት ራሱ አንችልም፣ ምክንያቱም አስቀድመው ያስተማሩ አባቶች አሉ ብሎ ተናግሯል። ከየት አመጣው? አንብቦ። ሌሎች ይሄን ለምን አይቀበሉ? የእነሱን እስልምና ለመጠበቅ በቃ ምክንያቱ ይሄ ነው ማለት ነው። እና ሳሳጥረው ዮሐዴ በደንብ ስለሚገልጸው ከዚህ በኋላም ባለው በአባቶች የታመነ ትምህርት ነው። አስቀድሞ ግን መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱሱ በስፋት ስለሚያሳይና ስለሚናገር ያን መሞገት ስላልተቻለ ነው በኒቅያ ጉባኤን የተመሰረተ የሚል ጩኸት የተጀመረው። በኒቅያ ጉባኤን የተጀመረ የሚለውን ደግሞ አባቶች አስቀድሞ ተናግረው አፍርሰውታል። ስለዚህ አሁን ምንድነው ማለት ነው? ሰዎችን ማደናገሪያ ነው። ላለመደናገር አድማጭ እዚህ ያላችሁ ሰዎች ምን ማድረግ አለባችሁ? የእነሱን ማደናገሪያ ለመጣል አንደኛ ጠንቅቆ ማወቅ፣ መስማት፣ ትምህርቱንም በደንብ ማዳመጥ ያስፈልጋል። ለሌሎችም share በማድረግ ሰዎች እንዲሰሙ በማድረግም ደግሞ ሌሎችም ከእንደዚህ አይነት ማወናበጃ እንዲጠነቀቁ ማድረግ እንችላለን እና እሱን በማድረግ tap tap እያደረግን በደንብ አባቶች ምን አሉ ቅድመ ጉባኤ ኒቅያ የሚለውን እንድትሰሙ ማሳሰብ ፈልጋለሁ። አመሰግናለሁ። ያዴ።
ቃለ ሕይወት ያሰማልን ኢዮባ፣ እግዚአብሔር ይስጥልን። ጥሩ መግቢያ introduction። መምህር ግሩም ይጨምሩበትና የተወሰነ ከመጽሐፍ ቅዱስም የተወሰነ ሀሳብ ሰጥተውበት ቀጥታ ወደ አባቶች እንሄዳለን። ከዛ መጨረሻ ላይ summarize ማድረግና ያልተነሱ ሀሳቦች ደግሞ ጨማምራችሁ ታነሱበታላችሁ ማለት ነው። መምህር ይቀጥሉ።
እሺ ያክብርልኝ። እንዴት አላችሁ? በድጋሜ ያው ነገረ ስላሴ ከኒቂያ በፊት ባሉ አባቶች ያው አንተ የምትሄድበት እንዳለ ሆኖ መጀመሪያ ነገረ ስላሴን በደንብ ለመረዳት መሰረታዊ ነው ብዬ እኔ የማምነው ነገር ምንድን ነው? ይሄ ቋንቋ የምንለው እኛ የምንግባባበት ይሄ ውስን የሆነ በተወሰኑ ቃላቶች የተወሰነ ይሄ ቋንቋ ይሄ ነገረ ስላሴውን ገልጾት አይደለም። ያንን መጀመሪያ ማመን ያስፈልጋል። Especially ደግሞ ወደ አማርኛ ስንመጣ፣ ወደ እኛ ቋንቋ ስንመጣ ይሄ በጣም በ vocabulary rich ከሆኑት ላቲን፣ ግሪክ ምናምን አንጻር በጣም ውስን ቋንቋ ነው። ይህንን ማነሳበት መሰረታዊ ምክንያት ምንድን ነው? አብዛኛው Old Testament መጽሐፍ ያው ሁላችንም እንደምናውቀው በ Hebrew ነው የተጻፈው እና Hebrew more rich ነው። ምንድን ነው ስሙ በዚህ በ vocabulary በቃላት የቃላት ብዝሃነት rich ስለሆነ ወደኋላ መመልከት የሚያስፈልጉ ጉዳዮች አሉ። ምክንያቱም ምን ማለት መሰላችሁ? በእኛ ቤተክርስቲያን ስላሴንም አንድ ነው እንላለን። መለኮት ከትስብእት አንድ ሆነ እንላለን። እኛ በቅዱስ ቁርባን ክርስቶስ ከክርስቶስ ጋር አንድ እንሆናለን፣ እንዋሃደዋለን እንላለን። ባልና ሚስት ሲጋቡ አንድ ይሆናሉ እንላለን። እና የሆነ single አንድ ነገርም እዚህ ጋር ለምሳሌ እኔ አሁን አንድ ሰው ነኝ፣ እዚህ ጋር እኔንም አንድ እንላለን። ግን ለእነዚህ ሁሉ ቃላቶች አንድ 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 እያለን ብንጠቀምም context ኡ የተለያየ ነው። ስላሴን አንድ ስንል የተለየ ነው። ቃል ስጋ ሆነን አንድ ስንል የተለየ ነው። ባልና ሚስትን አንድ ስንል የተለየ ነው። Single የሆነን አንድን ነገር ደግሞ አንድ ስንል የተለየ ነው። ያ በጣም መጽሐፉን በተለይ Old Testament ላይ ለ Trinity evidence የሆኑ የመጽሐፍ ቅዱስ ክፍሎችን ለመረዳት በጣም መሰረታዊ ነው። በተለይ የዚህ የ Hebrew ቋንቋ ወይም ደግሞ Old Testament በመጀመሪያ የጻፈበት ቋንቋ እግዚአብሔርን አንድ ነው እያለ ሲገልጽ የሚጠቀምበት አንድ የሚለው ቃል እንደምን ያለ ነው የሚለውን እሱን በደንብ ማጥናት ያስፈልጋል። Singular የሆነ oneness እና composite የሆነ oneness ን እኛ ሁለቱንም አንድ አንድ ብለን ነው የምንጠቀመው። Hebrew ግን በተለያየ ቋንቋ፣ pronunciation ኑን ተሳስቼ ከሆነ ዮሐዴ ያው ያርመኛል። አሁን ኤሃድ ኤሃድ እያለ የሚጠቀማቸው ቦታዎች አሉ። ኤሃድ የሚለው plural ወይም composite ለሆነ one 1:5 ላይ ማታም ሆነ ጠዋትም ሆነ አንድ ቀን የሚለውን ለመግለጽ ማታ ራሱን የቻለ ነው፣ ቀን ራሱን የቻለ ነው። ሁለቱን ደምሮ አንድ ቀን ብሎ የገለጸበት composite የሆነ oneness ነው። ከዛ በኋላ ዘፍጥረት 1:26ን ብንመለከት፣ ዘፍጥረት 2:24ን ይሄ ለአዳም ረዳት እንፍጠረለት፣ አዳም ከኛ እንዳንዱ ሆነ የሚለው ዘፍጥረት 3 እግዚአብሔርን መጽሐፍ ቅዱስ የሚገልጸው composite በሆነ oneness አገላለጽ ነው። ኤሃድ በምንለው pronunciation ኑን ዮሐዴ ታስተካክለኛለህ። ከዛ ውጭ ግን Hebrew singular ወይም ደግሞ ነጠላ ለሆነ አንድም የሚጠቀመው የራሱ oneness ን ለመግለጽ የሚጠቀመው የራሱ ቋንቋ አለው። እና የትኛውም ቦታ ላይ በመጽሐፍ ቅዱስ Old Testament ላይ የትኛውም ቦታ ላይ ለ single ለሆነ ነገር የሚጠቀመውን አንድ የሚለውን ቃል ለእግዚአብሔር ሲጠቀም አይተናናቅም። ለእግዚአብሔር ሲጠቀም አይተናናቅም እና composite የሆነ oneness ን የሚገልጽበት ቋንቋ ነው። እኛ ግን ቋንቋችን ውስን ስለሆነ ያንንም አንድ ይህንንም አንድ ስለምንል ይህንን ልንገነዘብ ይገባልና አንድ የሚለው concept በራሱ በጣም የተለያየ ነው። ለቃል ስጋ ሆነ ስንል የአካል አንድነት የተገናዝቦ አንድነት ነው። ለስላሴ አንድ ስንል የተገናዝቦ ብቻ የአካል አንድነት የሌለው። ስለዚህ አምላካችን እግዚአብሔር አንድ ነው ስንል ስላሴ ነገረ ስላሴ ትምህርቱ የሚጀምረው እኮ ኢዮቤ በደንብ ገልጾታል ቅድም። አምላክ አንድ ነው ከሚለው ነው ትምህርት የሚጀምረው ስላሴ። እዚህ ዘዳግም 6 ነው ካልተሳሳትኩኝ። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ ነው የሚለው ከሱ ነው የሚጀምረው ነገረ ስላሴ።
ትክክል።
ያለን አምላክ አንድ ነው። ሶስት አምላክ የለንም፣ ሶስት መለኮት የለም፣ ሶስት ባህሪ፣ ሶስት ፈቃድ የለም። አንድ አምላክ አለን። ይሄ አንድ አምላክ ግን composite የሆነ oneness ነው አንድ ስንል ይሄን አምላክ። እና Old Testament በደንብ የ Hebrew ን vocabulary እያጠናን ስንመለከተው clearly ነገረ ስላሴን በደንብ የሚያብራራ ነው። ነገረ ስላሴን በጣም የሚያብራራ ነው። ሌላው ከዚህ ጋር ተያይዞ የሚነሳ ነገር ምንድን ነው? አሁን ዮሐዴም የሚሄድበት ነገር ምንድን ነው? ይሄ Nicene Council ላይ ነው formulate የተደረገው ይሄ Trinity የሚለው concept የሚል ሀሳብ አለ። ሲጀመር ከዛ በፊት የነበሩ አባቶች ብዙ የተናገሩት አለ፣ ዮሐዴ ይሄድበታል። ያም ቢሆን ደግሞ ከዛ በፊት የነበሩ አባቶች ራሱ even ባይናገሩ ራሱ ይሄ Trinity formulate የተደረገው Nicaea Council ላይ ነው የሚባለው ሀሳብ ራሱ መነሻው ምንድን ነው ነው? በቃ basically Bible ነው፣ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተለየ ከመጽሐፍ ቅዱስ የወጣ መነሻ ኖሮ አይደለም እና ያንን መረዳት ማወቅ ያስፈልጋል Trinity ላይ። እና ዮሐዴ በደንብ ያው ስላልተዘጋጀሁበት ዮሐዴ በደንብ ተዘጋጅቷል። ዮሐዴን ቁጭ ብለን እንማር ላለው ያክብርልኝ ዮሐዴ።
ቃለ ሕይወት ያሰማልን መምህር ግሩም። አሪፍ brain opening ነው የሚባለው። ጥሩ መግቢያ የሆነ ለመቀበል ትንሽ ማደላደያ ሰው እንዲቀበል አእምሮውን ማዘጋጃ አሪፍ መግቢያ ኢዮባም መምህር ግሩምም ሰጥተውናል እና አጠር አጠር አድርጌ፣ በጣም ብዙ ነው እንግዲህ Pre-Nicene ወይም Ante-Nicene Fathers በጣም ብዙ ናቸው እና ከነዛ መካከል የተወሰኑትን ብቻ ነው ለማየት የምንሞክረው። መጨረሻ ላይ ደግሞ ካላችሁ ይህን ሀሳብ የምታነሱ ሙስሊሙ ኡስታዞችም ካላችሁ በደስታ እንቀበላችኋለን ማለት ነው ሀሳቦቹ። ወደ present ኡ ከመግባታችን በፊት ይሄ ማለት የሚሰሩት argument ራሱ ምን ማለት ነው? ልክ አሁን የእነሱ አስተምህሮ ከ230 ምናምን ዓመት ከመሐመድ መሞት ከ230 በኋላ ነው የእስልምና መሰረቶች ራሱ የሚጀምሩት ማለት ነው። Actually ቡኻሪ የሚባለው ሐዲስ መጻፍ የተጀመረው ወይም መሰብሰብ የተጀመረው ከ230 ምናምን ዓመት በኋላ ነው። ስለዚህ እስልምና የተመሰረተው በዛ ሰዓት ነው ብሎ argument እንደመመሰረት ማለት ነው። Okay፣ ጽሁፎቹ የተጻፉት፣ ሐዲሳት መሰብሰብ የጀመሩት እንደው compile የእስልምና መሰረቶቹ የሚባሉ ዋና ዋና እምነቶች መሰረቶቻቸው ከ230 ከመሐመድ መሞት በኋላ ነው የሚጀምረው ማለት ነው። ስለዚህ እስልምና የጀመረው ራሱ በመሐመድ አይደለም ብሎ argument ማንሳት ይቻላል፣ በእናንተ argument ከሄድን ማለት ነው። ግን ቅድም እንደ መግቢያ እንደሰጡት ማለት ነው በኒቅያ የተደረገው ጉባኤ ምንድነው? ቤተክርስቲያኒቱ ታምነው ከነበረ እምነት የተለየ አስተምሮ ብቅ ስላለ ማለት ነው። ከዚህ በፊት ሲታመን የነበረውን የቤተክርስቲያኗ እምነት የሚቃረንና የሚያፋልስ ትምህርት በአሪዮስ ስለተነሳ ነው። ስለዚህ ይሄ ከየት አመጣው ተብሎ ትምህርቱን ተጠና፣ okay፣ ተመረመረ። ከመጽሐፍ ቅዱስም ከአባቶች ያልተሰበከ ትምህርት ስለሆነ okay ተወገዘ ማለት ነው። Okay፣ ተለየበት እንጂ በዛን ሰዓት okay ትምህርቱን ወይም ደግሞ ስላሴን እስኪ እንመስርት አምላካችን እስኪ ብለው አይደለም። ሎቱ ስብሐትና አምላክ የለንም። So ይሄ በደንብ መረዳት ያስፈልጋል። ሲቀጥል ደግሞ ቅድም መምህር አንስተውታል ሀሳቡ ይሄ wording ኦች ላይ በጣም Ante-Nicene Father ሲጠቀሙና Nicene Post-Nicene Father ሲጠቀሙ ቃላቶች ላይ ልዩነት ሊኖራቸው ይችላል። ልዩነት ሊኖራቸው ይችላል ቃላት አጠቃቀማቸው። ለምሳሌ ሆሞኡሲዮስ የሚለው ቃል Ante-Nicene Fathers ላይ ስትመለከቱት ለአብ ለወልድ ለመንፈስ ቅዱስ ሆሞኡሲዮስ አይደሉም የሚለውን ሊጠቀሙ ይችላሉ። ሆሞኡሲዮስ አይደሉም ማለት ሰባሊዮስ ይሄ የአካል ሶስትነትን ጨፍልቆ አንድ አካል ለማለት ተጠቅሞ ስለነበረ ማለት ነው። Okay፣ ያንን ከመጠቀም አንጻር ሰባሊዮስን ለማውገዝ አይ no አንድ አካል አይደሉም ለማለት ሆሞኡሲዮስ የሚለውን አይደሉም፣ አብ ወልድ መንፈስ ቅዱስ ሆሞኡሲዮስ አይደሉም የሚለውን ቃል ሊጠቀሙ ይችላሉ። ከምን አንጻር ነው ታዲያ? Okay፣ ጨፍልቆ አብ ራሱ ወልድ ነው ወይም ደግሞ ልጅ ራሱ አብ ነው ብሎ ስለተናገረ ሰባሊዮስ ማለት ነው። አይ አይደለም፣ አብ ራሱ ወልድ አይደለም የሚለውን ለማሳየት እንደዚህ አይነት ቃላቶች ሊጠቀሙ ይችላሉ። በ Nicene ግን በኒቂያ ጉባኤ ግን ሆሞኡሲዮስ ወይም ደግሞ ከአባቱ ጋር በባህሪ አንድ ነው የሚለውን ግን ሲጠቀሙ ትመለከታላችሁ። So wording ወይም ደግሞ የቃላት አጠቃቀም ራሱ Ante-Nicene Fathers ከምን አንጻር ነው የሚጠቀሙት ቃላቶች፣ okay ምን እያሉ ነው የሚለው Theology of the Saint የሚባል አለ። Okay፣ አንድ አባት አስተምሮቱ ወይም ደግሞ ጠቅላላ ትምህርቱን ለመረዳት Theology of the Saint መረዳት በጣም ያስፈልጋል። የሆነች አንድ ጽሑፍ ይዘህ አሃ ለካ እንደዚህ እያለ ነው ተብሎ የአባት ወይም ደግሞ የአንድ አባት ትምህርት አይፈታም ነው። ቆይ አንዴ ቪዲዮ ልክፈት። እሺ እንደዚህ ስናደርገው I think ቪዲዮ ይሆናል። ይታያል። ድምፅ ታፍኗል። አንተሽ
እሺ፣ ቆይ አንዴ ይቅርታ። Tap tap ኡን ሚሊዮን አስገቡት ተወዳጆች፣ ፈጠን አድርጉና tap tap አድርጉ። Tap tap አድርጉ። Copy link ኡንም 20 ሺህ 30 ሺህ አስገቡት። Tap tap ኡን ፈጠን አድርጉት። እንትን ይዘጋል። እሺ comment ይዘጋል። ዮሐዴ ሲጨርስ ነው የሚከፈተው። Tap tap ኡን ግን ፈጠን አድርጉ።
ዮሐዴ እስክሪፕቶ አትጠቀምሽ፣ ቀይር።
Okay፣ እሺ እስክርቢቶ አልጠቀምም። እሺ የሚታያችሁ ከሆነ እሺ እንጀምርና ወደ መጨረሻ ላይም የሆኑ የሆኑ ቪዲዮዎች ካለን ሰዓት reflect ማድረግ እንችላለን። እሺ ስንጀምር ከመጽሐፍ ቅዱስ ወንድሞቹም እንደ መግቢያ ስለሰጡ ቀጥታ ከአባቶች ስንጀምር Hermas the Shepherd ታውቁታላችሁ። ሮሜ 16:24 ላይ ሐዋርያ ቅዱስ ጳውሎስ የጠቀሰው የቅዱስ ጳውሎስ ደቀ መዝሙር ነው እና The Shepherd የሚባል መጽሐፍ አለው። እዛ መጽሐፉ ላይ book 3 similitude 9 ላይ፣ okay፣ book 3 similitude 9 section 12 ላይ እንዲህ ብሎ ይናገራል። Son of God is please በተለይ እዚህ እስልምና ላይ ምናምን በጣም ብዙ ሰዎችም ስትጽፉ ስለነበረ በውስጥ እንደዛ የምትሰሩ ሰዎች source ኦቹን በደንብ ጻፏቸውና ከዛ በኋላ New Advent ላይ ሄዳችሁ access ማድረግ የምትችሏቸው source ኦች ናቸው። Okay, New Advent ላይ እየገባችሁ ምናምን በደንብ እያነበባችሁ እምነታችሁን ማጽናት፣ ከዛ ደግሞ ለሚጠይቋችሁ መልስ መስጠት እንድችሉ ማለት ነው። ስለዚህ እዚህ መጽሐፉ ላይ The Shepherd በሚባለው መጽሐፉ፣ okay, book 3 similitude 9፣ I mean similitude 9 chapter፣ similitude 3 chapter 9 section 12 ላይ ማለት ነው። ይቅርታ፣ አንዲት መጽሐፍ ነች፣ The Shepherd ብቻ ነው እና እሱ similitude ኦች አሉት፣ 3 chapter 9 ከዛ 12 ላይ እንዲህ ይላል፣ "Son of God is older than all his creation" ይላል። Son of God is ምን አለ? Older than all his creation፣ ከፍጥረቶቹ ሁሉ አስቀድሞ የነበረ ነው። ወይም ደግሞ ጥንታዊ ነው። Older ሲባል ጥንት ነው። ከፍጥረቱ አስቀድሞ፣ ከራሱ ፍጥረቶች አስቀድሞ የነበረ ነው ይልና so ይታያችሁ ከሆነ that he became the Father's adviser in his creation ይላል። ስለዚህ ከፍጥረትም አስቀድሞ የነበረ ጥንታዊ ስለሆነ በፍጥረት ጊዜ የአባቱ ዋና ሰራተኛ ወይም አማካሪ ነበረ። Therefore also is ancient፣ ስለዚህ እሱ ጥንታዊ ነው ወይም ጥንት ነው፣ ከጥንትም የነበረ ነው ብሎ Hermas the Shepherd ይናገራል ማለት ነው። Adviser የሚለው ወይም ደግሞ የመጽሐፈ ጥበብን ታስታውሳላችኋል። ፍጥረትን በፈጠረ ጊዜ ዋና ሰራተኛ ነበርኩ ብሎ የተናገረው ልክ እንደዚያ ማለት። ስለዚህ Son of God የእግዚአብሔር ልጅ አስቀድሞ ከፍጥረቶቹ ነው የሚለው፣ his creation ከፍጥረቶቹ አስቀድሞም የነበረ ነው እና በፍጥረት ጊዜም የአባቱ ዋና ሰራተኛ ወይም ደግሞ ጥበብ እንደነበረ Hermas the Shepherd ይናገራል። ስለዚህ የወልድ ዘለዓለማዊነት plus ደግሞ ፈጣሪነት Hermas the Shepherd በደንብ ይመሰክራል ማለት ዘለዓለማዊ መሆኑ፣ የእግዚአብሔር ልጅ መሆኑ ከጥንትም ጀምሮ ማለት ነው። ከዛ ደግሞ ፍጥረታት የእሱ መሆናቸው እና እሱ ደግሞ እንደፈጠራቸው Hermas the Shepherd በ80 AD የነበረ የቤተክርስቲያናችን አባት ስለ ወልድ አምላክነት እንዲህ ብሎ ይመሰክራል። ከዛ Saint Ignatius of Antioch፣ የቅዱስ ዮሐንስ ደቀ መዝሙር የነበረው አግናጢዮስ ደግሞ በጣም በብዙ ስፍራዎች ስለ ክርስቶስ አምላክነት፣ ስለ አብ ወልድ መንፈስ ቅዱስ አምላክነት በብዙ ቦታዎች መስክሯል። ለምሳሌ Epistle to the Ephesians፣ ወደ ኤፌሶን ሰዎች በላከው መልእክቱ፣ okay፣ ወደ ሰባት የሚያክሉ መልእክታቶች አሉት፣ epistle ኦች ማለት ነው። እዛ የመጀመሪያ ኤፌሶን መግቢያው ላይ greet በሚያደርግበት ወይም መግቢያ የሰላምታ መልእክቱ ላይ ምን ብሎ ይጽፋል? Okay, "To the church which is at Ephesus in Asia, deservedly most happy, being blessed in the greatness and fullness of God the Father, and predestined before the ages of time, that it should be always for an enduring and unchangeable glory, being united and elected through the truth passions of the wills of the Father and Jesus Christ our God, abundant happiness through Jesus Christ and his undefiled grace" ብሎ ይናገራል። ምን ማለት ነው? Generally translate ስናደርገው በኤፌሶን ወዳለችው ቤተ ክርስቲያን ይልና ከእግዚአብሔር ከአባታችን ከእግዚአብሔር አብ ማለት ነው አስቀድሞ ለዚህ ዓላማ የመረጠን፣ በልጁ የመረጠን ይልና ለእርሱ ምን ይላል? በእግዚአብሔር አብ ፈቃድ በአምላካችን አምላክ በሆነው በልጁ በኢየሱስ ክርስቶስም ካገኘ ነው ከመከራው ካገኘ ነው ጸጋ የተነሳ ለዚህ የተመረጣችሁ የኤፌሶን ክርስቲያኖች ሆይ ብሎ ይናገራል። Okay, በእግዚአብሔር አብ ፈቃድ በአምላካችን በኢየሱስ ክርስቶስ ይታያል። And Jesus Christ our God፣ በአምላካችን በኢየሱስ ክርስቶስም ለዚህ ጸጋ የተመረጣችሁ ይላችኋል። ስለዚህ አምላክ ብሎ ከአባቱ ጋር ሲጠራው እንመለከታለን። እዛው ስለ መንፈስ ቅዱስም ሲናገር the encyclic Epistle of the Church of Samaria፣ ራሱ ኢግናጢዮስ ነው፣ ስለ martyrdom of Polycarp በጻፈው ማለት ነው። Encyclic Epistle to the Samarians, okay, concerning the martyrdom of Polycarp፣ ስለ ፖሊካርፕ ሰማዕትነት ለሰማሪያ ወዳለችው ቤተክርስቲያን የጻፈው መልእክቱ ላይ እዛ chapter 22 ላይ እንዲህ ብሎ ይናገራል። የሚታያችሁ ከሆነ chapter 22 ላይ ምን ብሎ ይናገራል? "We wish you, brothers, all happiness while you walk according to the doctrines of the gospel of Jesus Christ." ሰላምታ ለእናንተ ይሁን በክርስቶስ ወንጌል ሃይማኖት ወይም ትምህርት ለምትመሩ በሰማርያ ላላችሁ ክርስቲያኖች ይልና ምን ይላቸዋል? With whom be glory፣ ከእርሱ ጋርም ከክርስቶስ ማለት ነው፣ ክብር ይሁን ለማን? God the Father and the Holy Spirit። ማንን ምስጋና ክብር ለማን ይሁን ይላል? ለክርስቶስ፣ ከእርሱ ጋርም ለአባቱ እና ለመንፈስ ቅዱስ ምስጋና ይሁን ይልና for the salvations of holy elect after whose example the blessed Polycarp suffered, following in whose steps may we to be found in the kingdom of Jesus Christ ይላል። ስለዚህ በክርስቶስ መንግስት እንድንገኝ okay ሰማዕቱ ፖሊካርፕ እንደነገረ ወይም ደግሞ በክርስቶስ መንግስት እንድንገኝ ሰማዕቱ ፖሊካርፕ ጽፎልናል ይልና ለአብ ለወልድ ለመንፈስ ቅዱስ ከዘላለም እስከ ዘላለም ምስጋና ይሁን ይላል። ማን ነው? አግናጤዎስ ማለት ነው። እዛው ዝቅ ብሎም በተመሳሳይ ሁኔታ that the Lord Jesus Christ may also gather me along with his elect into his heavenly kingdom, to whom with the Father and the Holy Spirit be glory forever and ever, amen ይላል። ስለዚህ ክርስቶስ ራሱ በዳግም ፍርድ በመጣ ጊዜ ከተመረጡት ወገን ያደርገኝ ዘንድ ወደ መንግስቱም ያስገባኝ ዘንድ ፈቃዱ ይሁን። ለእርሱ ለአባቱም ለመንፈስ ቅዱስም ዛሬም ዘወትርም ለዘላለም ምስጋና ይሁን አሜን ይላል። ይሄ አግናጢዮስ ምጥው ለአንበሳ ማለት ነው። የቅዱስ ዮሐንስ ደቀ መዝሙር okay፣ በ100 ዓመተ ምህረት የነበረ የቤተ ክርስቲያናችን አባት ማለት ነው። ስለዚህ ከጥንትም ጀምሮ አብ ወልድ መንፈስ ቅዱስ አንድ አምላክ ይመሰገን ይከበር ነበረ። እዛው Letter to the Magnesians ወይም ደግሞ ወደ ማግኔዥያን ሰዎች ደግሞ በላከው መልእክቱ okay chapter 8 okay ምዕራፍ 8 ላይ እንዲህ ብሎ ይናገራል። Letter to ወደ ማግኔዥያን ሰዎች በላከው መልእክቱ ምዕራፍ 8 ማለት ነው። Jesus Christ who was with the Father before the beginning of time ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአባቱ ጋር ከጊዜ መፈጠር ወይም ከጊዜያቶች አስቀድሞ ከአባቱ ጋር የነበረ ነው ይልና and in the end was revealed፣ በዘመኑ ፍጻሜም ተገለጠ ካለ በኋላ፣ ቆይ ትንሽን እንደዚህ ራቅ ላድርገውና ሁሉ ከገባ እንዲታያችሁ። Okay, and in the end was revealed ካለ በኋላ there is one God who has manifested himself by Jesus Christ his son, who is his eternal word, does not proceed from silence and in all things pleased him that sent him ይላል። ምንድነው? አንድ አምላክ አለ ይልና እርሱም ማን ነው ይላል? አባቱ ከዛ ከልጁ ጋራ ማለት ነው። ዘለዓለማዊ ቃሉ ከሆነ ልጁ okay ከዝምታ ሳይሆን የዝምታ ቃል ሳይሆን አካላዊ ቃል የሆነ እና አባቱን ሁልጊዜ የሚያስደስተው አካላዊ ቃል እሱ ነው አንድ አምላክ ብለን የምናምነው ይላል አግናጤዎስ ማለት። ስለዚህ there is one God አለ who has manifested himself by Jesus Christ his son፣ ራሱን በልጁ በኢየሱስ ክርስቶስ የገለጠ እና የእሱ አካላዊ ወይም ዘለዓለማዊ ቃሉ የሆነው ክርስቶስ ማለት ነው። እና እሱ ነው አንድ አምላክ ብሎ ማን ሲናገር እንመለከታለን? አግናጤዎስ ማለት ነው። አግናጤዎስ። Okay, Epistle to the Trallians፣ አሁንም ወደ ትራሊያን ሰዎች በጻፈው መልእክቱ okay አብ ወልድ መንፈስ ቅዱስን ያመልክ እንደነበረ ያመሰግን እንደነበረ ኢግናሽየስ Epistle to the Trallians chapter 6 ላይ ወይም ደግሞ ምዕራፍ 6 ላይ Epistle to Trallians ኢግናሽየስ ምን ብሎ ይናገራል? Chapter 6 ላይ እንዲህ ይላል፣ that they may preach Christ but that they may reject Christ። አንዳንዶቹ ክርስቶስን የሰበኩ ይመስላሉ፣ ግን ክርስቶስን ምን reject አድርገውታል፣ አልተቀበሉትም ይላል። Okay, and they speak of the law not that they may establish the law but that they may proclaim things contrary to it ይላል። የክርስቶስን ሕግ ወይም ደግሞ ሕጉን የተቀበሉ ይመስላሉ፣ ግን ከሕጉ ተቃራኒ የሆነ ነገር ይናገራሉ። For they alienate Christ, are ashamed of his cross, they deny his passions and they do not believe his resurrection ይላል። ደግሞ በክርስቶስ እናምናለን ይላሉ። ምን ይላሉ? No, for they alienate Christ from the Father፣ ክርስቶስን ከአባቱ ይነጥሉታል ይልና and the law of Christ፣ ከዛ ደግሞ የክርስቶስንም ሕግ አይቀበሉም ይላል። They also calumniate his being born of the Virgin፣ ደግሞ ከድንግል መወለዱንም ይቃወማሉ ወይም አይቀበሉም ይልና they are ashamed of his cross፣ በመስቀሉ ስራም ያፍራሉ። They deny his passion፣ መከራውንም ምን አይቀበሉም። Okay፣ መከራ መቀበሉን አይቀበሉም። And they do not believe his resurrection፣ ከሞት ድል አድርጎ መነሳቱን ትንሣኤውም አይቀበሉም ይላል። They introduce God as a being unknown ይላል። የማይታወቅ ሌላ አምላክ ምን ያደርጋሉ? Introduce ያደርጋሉ፣ ለሰው ያስተዋውቃሉ ካለ በኋላ they suppose Christ to be unbegotten ይላል። ክርስቶስ ከአባቱ ያልተወለደ ብለው ይሰብካሉ ይላል። They suppose Christ to be unbegotten፣ ከአባቱ የተገኘ የባህሪ ልጁ ወይም ደግሞ የአብ ልጅ መሆኑን ይቃወማሉ። ሌላ አምላክ ነው ወይም ደግሞ introduce የሚያደርጉት ሲል unbegotten ነው ክርስቶስ ይላሉ ይላል። And as to the Spirit, they do not admit that he exists፣ መንፈስ ቅዱስም exist ማድረጉ ይቃወማሉ ይላል። Okay፣ personal መሆኑ መንፈስ ቅዱስን ይቃወማሉ ይልና some of them say that the Son is a mere man። አሁን ለሙስሊሞችም ጭምር የሚሆን መልስ ነው የሚሰጠው። አንዳንዶቹማ ጭራሽ ክርስቶስ ራሱ ሰው ብቻ እንደሆነ ወይም ተራ ሰው አድርገው ሎቱ ስብሐት ይናገራሉ። And that the Father, Son and Holy Spirit are but the same person። አንዳንዶቹ ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ person ነው ብለው ይሰብካሉ አለ። One person, but the same person ይላሉ አለ። And that the creation is the work of God, not by Christ። ደግሞ ቀጥለው ምን ይላሉ? ፍጥረት ሁሉ የእግዚአብሔር ፍጥረት ነው ይሉና ግን በክርስቶስ የተፈጠረው አይደለም ይላሉ። Not by Christ but by some other strange power፣ የሆነ ባልታወቀ ኃይል የተፈጠረ ነው ብለው በእግዚአብሔር ነው ይላሉ፣ ግን በክርስቶስ በኩል የተፈጠረ አይደለም ይላሉ። ግን የሆነ ባልታወቀ ኃይል ተፈጥሯል ብለው ያምናሉ ይላል። ይሄ Ignatius of Antioch የቅዱስ ዮሐንስ ደቀ መዝሙር አብ፣ ወልድ፣ መንፈስ ቅዱስ exist እንደማያደርግ ይናገራሉ። ወልድ okay ፈጣሪ እንዳልሆነ፣ ክርስቶስ ፈጣሪ እንዳልሆነ፣ የአብ ደግሞ ከአብ ደግሞ የተገኘ ልጁ ነው ብለው ይቃወማሉ ብሎ ስለ መናፍቃን ይናገራል። Okay፣ ርዕሱ ራሱ "Abstain from poisons of heretics" ነው የሚለው። ከመናፍቃን የመርዝ ትምህርት ራቁ የሚል ትምህርት ክፍል ነው አግናጢዮስ የሚያስተምረው ማለት። ስለዚህ ከተናገርነው እዛው chapter 1 ላይ ምን ብሎ ይናገራል? Being the followers of God and stirring up yourselves by the blood of God ይላል። ለኤፌሶን ሰዎች ምን ይላቸዋል? የእግዚአብሔር ተከታዮች ይልና ራሳችሁን በእግዚአብሔር ደም የምታሳድጉ ይላቸዋል። Okay፣ በእግዚአብሔር ደም፣ by the blood of God ይላል። Blood of God እያለ ያለው የክርስቶስ ደም ነው። Okay፣ የአምላካችን ወይም የእግዚአብሔር ደም፣ በእግዚአብሔር ደም ራሳችሁን የምታሳድጉ ይላል። Okay፣ በጣም ብዙ ትምህርቶች ስለሆነ የተናገረው አግናጢዮስ አለፍ አለፍ እያልኩኝ ልሂድ። እዛው chapter 7 Epistle to Ephesians ማለት ነው። Chapter 7 ምን ብሎ ይናገራል? There is one physician who is possessed both of the flesh and spirit ይላል። አንድ ምን አለ? ሐኪም አለ፣ አንድ ዶክተር አለ። Okay፣ አንድ ዶክተር አለ። እሱም ምንድን ነው አለ? ሁለቱንም የያዘ ነው ይላል። ሁለቱንም የያዘ ምን? Flesh and spirit፣ መለኮትና ሰውነትን የያዘ ነው ይላል። Both made and unmade ይላል። Okay፣ የተፈጠረውንም ስጋ ያልተፈጠረውንም ስጋ፣ ይቅርታ ሎቱ ስብሐት፣ የተፈጠረውንም ያልተፈጠረውንም መለኮት የያዘ፣ okay ይልና God existing in flesh ይላል። እግዚአብሔር በምን? በስጋ ተገልጦ ነው። True life in death ይላል። Okay፣ true life in death፣ በሞት ላይ ስልጣን ያለው ህይወትን የሚሰጥ ይልና both of Mary and of God ይላል። ከድንግል ማርያም okay ሰውነትን፣ ከእግዚአብሔር አብ ደግሞ መለኮትን፣ በመለኮት የተወለደ፣ okay both of Mary and God ይላል። ከእግዚአብሔርም ከማርያምም የሆነ፣ okay ተዋህዶ አንድ አካል አንድ ባህሪ የሆነ ብሎ አግናጢዮስ ስለ ክርስቶስ ሲናገር እንዲህ በግልጽ ይናገራል። Okay፣ ክርስቶስ አምላክ መሆኑ እዛው ምዕራፍ 18 ብትሄዱ ተመሳሳይ መልእክቱ ላይ for our God Jesus Christ ይላል። አምላካችን ኢየሱስ ክርስቶስ ብሎ ቃል በቃል ይናገራል። እዛው ምዕራፍ 19 ብትሄዱ God himself being manifested in human form for the renewal of eternal life ይላል። እግዚአብሔር ራሱ በሰው ስጋ ወይም ደግሞ በሰው ተገልጦ የዘላለም ሕይወትን ሊሰጠን ተገለጠ ብሎ ቅዱስ አግናጢዮስ ይናገራል። Okay፣ Saint Polycarp of Smyrna ወይም ደግሞ የሰምሪነስ፣ የሰማሪያ ማለት ነው፣ ሊቀ ጳጳስ የነበረው፣ አሁንም የቅዱስ ዮሐንስ ደቀ መዝሙር የነበረው ፖሊካርፕ፣ እሱ ደግሞ Martyrdom of Polycarp ላይ ማለት ነው chapter 14 ምን ብሎ እንደተናገረ እንመልከት። እሱ ደግሞ በሰማዕትነቱ ቀን ማለት ነው፣ ሰማዕት በሚሆንበት ሰዓት ምን ብሎ እግዚአብሔርን እንዳመሰገነ እንመልከት። "I praise you for all things"፣ ስለ ሁሉም ነገር አመሰግንሃለሁ ይልና "I bless you, I glorify you"፣ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ ይልና along with ከማን ጋር? The everlasting and heavenly Jesus Christ፣ ዘለዓለማዊ ከሆነው እና ሰማያዊ ከሆነው ከክርስቶስ ጋራ፣ your beloved son፣ ከተወደደው ልጅህ ጋራ፣ with whom, okay, to you፣ ከእርሱ ጋራ ለአንተም፣ okay, and the Holy Spirit፣ ለመንፈስ ቅዱስም፣ be glory both now and to all coming ages, አሜን ይላል። ዛሬም ዘወትርም እስከ ዘላለም ድረስ ምስጋና ይሁን ብሎ ፖሊካርፕ ሲያመሰግን እንመለከታለን። ማን ማን? To you and to the everlasting and heavenly Jesus Christ, your beloved Son, and to the Holy Spirit, now and forever glory be to you ይላል። እዚህ አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ምስጋና ይሁን የሚለውን ምስጋና ማለት ነው። ፖሊካርፕ በ156 ዓመተ ምህረት የነበረ የቤተ ክርስቲያናችን ታላቅ ሰማዕት። Okay፣ ብዙ ጊዜ ጥያቄ የሚያነሱበት አባት Justin Martyr፣ okay፣ ብዙ ጊዜ ጥያቄ የሚያነሱ Justin Martyr ላይ ነው። የ Justin Martyr ን ቴዎሎጂ ላልተረዱት አንዳንዶቹ አይ Justin Martyr እኮ subordination ያምናል፣ okay፣ ሶስት አምላክም ያምናል ብለው ለመናገር ይሞክራሉ። የ Justin Martyr ማለት ነው። Justin Martyr ግን Trinitarian መሆኑ በጣም በብዙ ማስረጃዎች ማሳየት ይቻላል። አሁን Dialogue with Trypho chapter 61 ላይ ሲጀመር አንድ አምላክ አብ አለ ብለው ቢያመሰግኑ ወይም ደግሞ አንድ አምላክ አብ ብቻ ነው ብለው ቢናገሩ ከወልድና ከመንፈስ ቅዱስ ነጥሎ አይደለም የቤተ ክርስቲያናችን አባቶች ማለት ነው። ከምን አንጻር ነው ታዲያ? ወልድና መንፈስ ቅዱስ የእግዚአብሔር አብ አካላዊ ቃልና የእግዚአብሔር wisdom ወይም ደግሞ ጥበቡ ነው ብለው መንፈስ ቅዱስን ስለሚገልጹት ማለት። ስለዚህ አንድ አምላክ አብ አለ ብለው ሲናገሩ፣ ልክ ዮሐንስ ሲናገር ዮሐንስ ወንጌል ምዕራፍ 17 አንድ አምላክ አብ አለን ብሎ ሲናገር ወይም ደግሞ ሐዋርያ ቅዱስ ጳውሎስ አንድ አምላክ አብ አለን ብሎ ሲናገር ወልድና መንፈስ ቅዱስን እየነጠለ አይደለም፣ ከሌሎች deity ዎች ወይም no false gods ወይም ደግሞ ጣዖቶች ጋር አንጻር እንጂ ከልጁና ከመንፈስ ቅዱስ ጋር ሊሆን በፍጹም አይችልም። እና Justin Martyr Dialogue with Trypho chapter 61 ላይ ምን ብሎ ይናገራል? ከላይ ጀምሮ ስለምን እየተናገረ ይመጣል? ስለ ጥበብ፣ መጽሐፈ ምሳሌ ምዕራፍ 8 ላይ ስላለው ጥበብ ፍጥረታትን መፍጠሩ የሚያሳየውን ክፍል እየጠቀሰ ይመጣና ቃል ወይም ደግሞ ክርስቶስ ምን ይላል? The word of wisdom, okay, ጥበቡ ነው ይልና who is himself this God፣ እሱ ራሱ አምላክ የሆነ ነው ይልና begotten of the Father፣ ከአባቱ የተገኘ ነው ወይም የተወለደ ነው። Okay, of all things, and word የእርሱ ቃሉ ነው። And wisdom የእርሱ ጥበቡ ነው። And power የእርሱ ኃይሉ ስልጣኑ ነው። And the glory of the begetter የእርሱም ክብሩ ነው ይላል። Just imagine፣ አሁን ቀድሞ አልነበረም ብሎ ያምናል ምናምን ብለው Justin Martyr ላይ ሊቀጥፉበት ይሞክራሉ። የእርሱ ጥበቡ ነው፣ የእርሱ ኃይሉ ነው፣ የእርሱ እውቀቱ ነው፣ የእርሱ ቃሉ ነው። Okay፣ የእርሱም ጭምር ክብሩ ነው ብሎ Dialogue with Trypho chapter 61 ላይ ሲናገር ከዘላለምም የነበረ፣ ፍጥረታትም ከመፈጠራቸው በፊት የነበረ እንደሆነ በሚገባ ይናገራል። For everlasting ነው የሚለው፣ ከዘላለምም ጀምሮ የነበረ የእርሱ እውቀቱ፣ ጥበቡ፣ ኃይሉ፣ ስልጣኑ ነው። ወልድ ራሱ ወይም ደግሞ ክርስቶስ ራሱ የእሱ ኃይል፣ ጥበብ፣ ክብር፣ ቃል ነው። ስለዚህ አብ ያለዚህ ነበረ ከተባለ ያለ ኃይሉ፣ ያለ ጥበቡ፣ ያለ እውቀቱ፣ okay፣ ያለ እውቀት የነበረበት ጊዜ ነበረ ብሎ blasphemy እንደሆነ ይናገራል። እዚያውም ቀጥሎ chapter 62 ላይ ብትመለከቱ let us make man ወይም ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር ያለውም ጭምር ለማን እንደሆነ ይናገራል። Okay፣ ከልጁ ጋር እንደሆነ በሚገባ ይናገራል። Chapter 62 ርዕሱን ተመልክታችሁ ከሆነ testimony በቃ ለምሳሌ ምዕራፍ 8 ላይ ላለው ማረጋገጫ ይኸው እግዚአብሔር ራሱ ኑ ሰውን እንፍጠር፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብሎ መናገሩ የዛ ምንድነው ማረጋገጫ ነው ብሎ ሲናገር እንመለከታለን። አሁንም ትራይፎ ማለት by the way የማታውቁት ካላችሁ አይሁዳዊ ነው። Okay፣ አይሁዳዊ ነው ትራይፎ እና የክርስቶስን አምላክነት የማይቀበል፣ በአንድ አካል ብቻ የሚቀበል ማለት ነው። ስለዚህ አይ no፣ አንድ አካል ብቻ አይደለም አምላክ፣ okay፣ ሁለት አካላት፣ okay፣ ሶስት አካላት እንዳሉ መጽሐፍ ቅዱስ ይናገራል ብሎ especially ክርስቶስ አምላክ እንደሆነ የሚያስረዳበት ክፍል ነው። Dialogue with Trypho ሙሉውን ስትመለከቱ ማለት እንደው በጣም የሚገርማችሁ ለሙሴ የተገለጠው ራሱ አብ ሳይሆን ማን ነው ነው የሚለው፣ ይሄ የአባቶች የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ ነኝ ብሎ የተናገረው እግዚአብሔር አብ ሳይሆን ወልድ ልጁ ነው ብሎ የሚያምን ነው Justin Martyr ማለት ነው። ስለዚህ መጨረሻ ላይ አሳምኖታል። በእርግጥ ትራይፎን ማለት ነው አሳምኖ ወደ ክርስትና አምጥቶታል፣ ይሄን አይሁዳዊ ማለት ነው። ስለዚህ እዚህ ከእሱ ጋር በሚያደርገው dialogue ላይ chapter 56 ላይ ምን ብሎ ይናገራል? Then in regard to him who appeared to Abraham on earth in human form in like manner as the two angels who came with him and who was God even before the creation of the world ይላል። ምን ይላል? ለአብርሃም፣ okay፣ ትራይፎ ለአብርሃም የተገለጡለት ሁለቱ መላእክት አንዱ እግዚአብሔር ነው ብሎ ያምንና እግዚአብሔር የሚለውን ግን ወልድን ወይም ደግሞ ክርስቶስን ነው እንደዛ ብሎ ነው የሚያምነው። ስለዚህ የተገለጠለት እግዚአብሔር የተባለው ከፍጥረታት አስቀድሞም አምላክ የነበረው እሱ ልጁ ነው ብሎ ይናገራል ማለት ነው። ትራይፎን ይኸው ለአብርሃም የተገለጠለት ማን ነው ብለህ ታምናለህ ብሎ ትራይፎን ሲጠይቀው ሶስቱ መላእክት ናቸው ብዬ ነው የማምነው ሲል፣ okay፣ ታዲያ እንዴት ከአብርሃም ጋር እንዲህ እንዲህ እያለ፣ okay፣ ልጅ እሰጥሃለሁ ብሎ ከዛ ደግሞ በሚቀጥለው ዓመት እመጣለሁ እና አብርሃም ደግሞ በእግዚአብሔር ፊት ገና ነበረ የሚለው ታዲያ ማንን ነው ብሎ ከተናገረ በኋላ ይኸው ለአብርሃም የተገለጠለትማ ከፍጥረታትም በፊት አስቀድሞ ምን የነበረ ነው ይላል፣ አምላክ የነበረው እርሱ ልጁ ኢየሱስ ክርስቶስ ነው ወይም Word of God ነው ብሎ Dialogue with Trypho chapter 56 ይናገራል። ደግሞ First Apology የሚል ጽሁፍ ደግሞ አለ። First Apology chapter 13 ላይ ማንን እንደሚያመልክ፣ አብ ወልድ መንፈስ ቅዱስን እንደሚያመልክ በሚገባ ይናገራል። አንድ አምላክ ነው የሚያመልከው፣ ግን አብ ወልድ መንፈስ ቅዱስን እንደሚያመልክ በግልጽ ይናገራል። እንዴት? ያው ከመጀመሪያ እንመልከት። What sober minded man፣ okay፣ በደንብ ያዙት ይህን ክፍል በተለይ chapter 13 First Apology ላይ፣ what sober minded man then will not acknowledge that we are not atheists worshipping as we do the maker of this universe? Okay, chapter 6 ም ላይ by the way ይህን ሀሳብ ያነሰዋል። ምናልባት የሆነ ጥያቄ የሚያነሱ ቪዲዮዎች ስላሉ እዛ እናየዋለን ብዬ ነው ያለፍኩት። እሱ chapter 13 ላይ ምን አይነት ህሊና ቢሶች ናቸው? Okay፣ ህሊና የሌላቸው ሰዎች ናቸው። እኛ አምላክ የሌላቸው ወይም ደግሞ ኢአማንያን ናቸው ብለው እንዴት ይከሱናል? ዓለማትን የፈጠረውን አንድ አምላክ የምናመልክ ስንሆን ይልና our teacher of these things is Jesus Christ፣ የነዚህ አስተማሪያችን መምህራችንም ክርስቶስ ኢየሱስ ነው ይልና who also was born for this purpose፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ይህ እውነተኛው አምላክ ሊገልጥልን ሰው ሆኗል ይልና and was crucified under Pontius Pilate, procurator of Judea፣ okay፣ የይሁዳ ገዢ የነበረው በጴንጤናዊ በጲላጦስ ዘመን፣ okay፣ የተሰቀለ ይልና in the times of Tiberius Caesarea፣ በጢባሪዮስ ቄሳር በነገሰበት ዘመን ማለት ነው። And that we reasonably worship him ይላል። በዚህም ምክንያት okay እናመልከዋለን ይልና having learned that he is the son of the true God himself፣ ምክንያቱ ምን ተምረናል? የእውነተኛ አምላክ ልጅ ስለሆነ ማለት ነው። የምናመልከው በምክንያት ነው አለ። ምክንያቱ ምን? የእውነተኛው አምላክ ልጁ ስለሆነ ይልና holding him in the second place ይላል። In the second place ሁለተኛ ቦታ ወይም ደግሞ የስላሴ ሁለተኛ አካል ብለን እንይዘዋለን ይላል። By the way in the second place ሲል ደረጃ ይመስላችኋል። Okay አየህ፣ አንደኛ ደረጃ አብን ከዛ ሁለተኛ ብሎ ለማስቀመጥ ይሞክራል። አይደለም፣ እንደዛ አይደለም። የስላሴ ወይም ደግሞ የአብ ሁለተኛ አካል ወይም ደግሞ ከአብ ሁለተኛ አካል አድርገን እሱ ምን እናምናለን እንቀበላለን አለ። Okay, second place, and the prophetic spirit in the third. Okay, ሶስተኛው አካልም ምንድነው? The prophetic spirit የነቢያት መንፈስ የሆነው ወይም ነቢያትን ትንቢት የሚያናግራቸው ያ መንፈስ እሱ ሶስተኛው አካል ብለን እናምናለን ብሎ በሚገባ ይናገራል። So ይሄንን prove እናረጋለን ይልና ከመጻሕፍቶቻችሁ okay ከተገለጠው እውነት እናረጋግጣለን ብሎ ማን ይናገራል? Justin Martyr። አብ ወልድ መንፈስ ቅዱስን እናመልካለን፣ okay ክርስቶስንም እናመልከዋለን፣ ለማምለክም ምክንያት አለን ብሎ ይናገራል ማለት ነው። Dialogue with Trypho አሁንም chapter 128 ላይ ብትመለከቱ ክርስቶስ እሱ being Lord and God the Son of God ይላል። ክርስቶስ እሱ ይላል ጌታ ነው ገዢ ነው ይልና እና አምላክ የሆነ የአምላክ ልጅ አምላክ ነው ብሎ በግልጽ ይናገራል። እና እሱ በብሉይ ኪዳን እንደ ሰው ተገልጧል፣ እንደ መልአክ ተገልጿል። Okay እና ደግሞ ለሙሴ ራሱ በሚነደው እሳት መካከል በመልአኩ ተገልጦ ያናገረው እሱ ነው ብሎ ያው ቅድም ያልኳችሁን ክፍል ለሙሴ የተገለጠለት የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ ያለው ማን እንደሆነ Christ ራሱ ክርስቶስ እንደሆነ በሚገባ ያምናል። ክርስቶስን ልናመልከው ይገባል። አዎ አሁንም Trypho አሁንም Dialogue with Trypho ለምንድነው ክርስቶስ የምታመልኩት? Okay የሚለውን ጥያቄ ተነሳ። አዎ ልናመልከው የግድ የተገባ ነው። በጣም ብዙ ቦታ ነው ክርስቶስን ልናመልከው ይገባል ብሎ የሚናገረው እና እዚህ chapter 63 Dialogue with Trypho ማለት ነው። Chapter 63 እንዲህ ይላል፣ "Therefore these words testify explicitly that" okay ከላይ እያስረዳው ይመጣል። ለእርሱ አምልኮ okay ይሄ መዝሙረ ዳዊት ላይ አለ አደለ? ዙፋን እስከ ዘላለም ድረስ ነው okay የሚለውን ሀሳብ እያብራራ ይመጣና ስለዚህ ይላል፣ "Therefore these words testify that" እነዚህ ቃላት የሚያስረዱት explicitly that በግልጽ እንደሚያስረዱት ይላል that he is witnessed to by him who established these things as deserving to be worshipped as God and as Christ አለ። እርሱ እንደ አምላክም እንደ ክርስቶስም ሊመለክ እንደሚገባው በዚህ መጽሐፍ ያስረዳናል ብሎ ለትራይፎ ሲያስረዳው እንመለከታለን። አሁንም ክርስቶስንና መንፈስ ቅዱስን እንደሚያመልክ አሁንም እዛው Dialogue with Trypho chapter 36 አንብቡት፣ ልለፈው። Okay First Apology ም ከጥንት ጀምሮ የነበረ እንደሆነ chapter 66ም ይናገራል። በጣም ብዙ chapter ኦች ስላሉ ማለት የማይቀየርና ዘለዓለማዊ ብቸኛ ልጁ እንደሆነ በሚገባ ይናገራል ማለት ነው። Okay ስለዚህ Justin Martyr በተወሰነ ይህን ከተመለከትን ደግሞ Melito of Sardis okay የሳርዴሱ መሊቶ በ170 አካባቢ የነበረ የቤተ ክርስቲያናችን አባት ምን ብሎ ስለ ስላሴ ተናገረ? Okay Fragments Saint Anastasius of Siena the Guide የሚላለው chapter 13 ላይ I mean section 13 ላይ ማለት ነው። እንዲህ ብሎ ይናገራል። Melito of Sardis: "It is not necessary in dealing with persons of intelligence to reason that the action of Christ after his baptism are proof that his soul and his body, his human nature were like ours, real and not phantasmal" ይላል። ምን ማለት ነው? የጌታችን ኢየሱስ ክርስቶስ ከጥምቀቱ በፊት ያሉ ድርጊቶችን በደንብ ስትመለከቱ ክርስቶስ የነሳው ስጋ የምርም እንደኛ ያለ የእኛን አይነት ስጋ እንደሆነ በሚገባ የሚያስረግጥ ነው ይልና "The activities of Christ after his baptism and especially his miracles gave indication and assurance to the world of the deity hidden in his flesh" ይላል። Okay ከተጠመቀ በኋላ ደግሞ ያሳያቸው ተአምራቶችን okay miracle ኦችን ደግሞ በሚገባ ስትመለከቱ በሰውነቱ የተገለጠውን okay በሰውነቱ ውስጥ ሞልቶ ያለውን መለኮትን ትመለከቱበታላችሁ ይልና ለማሳጠር ያክል እንዲህ ይላል፣ "By the miracles during the 3 years following after his baptism" ከተጠመቀ በኋላ ባደረጋቸው የ3 ዓመት ተአምራት ምክንያት ይላል and of his humanity in the 30 of his condition according to the flesh አለ። ሰውነቱን ደግሞ ከ30 ዓመት በፊት ያደረጋቸውን ነገሮች ተመልክታችሁ እውነተኛ ሰውነት እንደሆነ ከ30 ዓመት በኋላ ደግሞ ከተጠመቀ በኋላ ማለት ነው ያደረጋቸው ድንቅ ድንቅ ተአምራቶች ስትመለከቱ ደግሞ መለኮትነቱ አምላክነቱ ትመለከታላችሁ ይልና during which by reason of his condition according to the flesh he concealed the signs of his deity አለ። እዚህ መለኮትን እንድንረዳ ከ30 ዓመት በኋላ ደግሞ ድንቅ ድንቅ ተአምራቶችን አሳየ ይልና although he was the true God existing before the ages ይላል። እሱ እውነተኛ አምላክ ነው። ከዘመናት ከዓለማት በፊትም የነበረ ምንድን ነው? እውነተኛ አምላክ ነው፣ የነበረ አምላክ ነው ብሎ Melito of Sardis በ170 AD ከፍጥረታትም በፊት የነበረ እውነተኛ አምላክ እንደሆነ በሚገባ ስለ ክርስቶስ ይናገራል። Okay, Theophilus of Antioch።